በሯጭነት እያለች እንግዲህ አንድ ሰው ወደ ህይወቷ ይመጣል ማለት ነው። ይህም ሰው በምን ሁኔታ መጣ፣ እንዴት መጣ የሚለውን ነገር ስናይ ስንመለከት ይህ ሰው እንግዲህ ወደ ህይወቷ የመጣው የላዳ ሹፌር ነበረ እና እሷንም የተለያየ ቦታ በሚያደርሳት ጊዜ ወደ እሷ መጥቷል ማለት ነው። እህታችን እንደተናገረችው፣ አትሌት ገለቴ ቡርቃ እንደተናገረችው ይህ ሰው ወደ ህይወቷ የመጣበት ምክንያቱ ምንድን ነው? በላዳ የተለያየ ቦታ ስትሄድ ያደርሳት ነበረ። እናም በዚህ መልኩ ወደ ህይወቷ የመጣው ይህ ሰው እንግዲህ በትዳር አጋርነት ያው ሰው ሲቆይ ሲላመድ ወደ ፍቅር ይኬዳል አይደል የሚባለው። በዛ ምክንያት እንግዲህ ወደ ህይወቷ ገብቶ ተጋብተው እየኖሩ ነበረ ማለት ነው። እንግዲህ አጋጣሚ ሆኖ እሷ ወደ ሌላ ሀገር እየሄደች የምትሮጥ ነች። ሰውየው ይህ ነው እንግዲህ ባለቤቷ እና ይሄ ባለቤቷ ነበረ ማለት ነው። ከዛ ምንድነው እሷ ወደ ለሩጫ ወደ አሜሪካ ስትሄድ ነው እንግዲህ ውክልና ሙሉ ውክልና ስጭኝ ብሎ ውክልና ሰጠችው ማለት ነው። እና ውክልናዋን ከሰጠችው በኋላ ግን በጣም በእውነቱ ህይወቷ በጣም በጣም ነው የሚያሳዝነው። የሴት ልጅ እድሜ እንደምታውቁት ነው። እንደዚህ ለፍታ፣ እንደዚህ ወድቃ፣ እንደዚህ ተንከራብታ መከራዋን አይታ ያገኘችውን ንብረቷን፣ ገንዘቧን፣ ሁሉ ነገሯን ነው። በነገራችሁ ላይ ገንዘብ የአካላት ቁራጭ ነው እና ገንዘቧን ንብረቷን ነው እንግዲህ በሙሉ ውክልና ወደ እሱ አዙራ ትሄዳለች ማለት ነው ወደ ስራ። እናም እንግዲህ እሷ ወደ አሜሪካ ስትሄድ ሙሉ ውክልና ከሰጠችው በኋላ ወደ በኋላ ማስገባላችኋለሁ የራሷን ድምጿን። ወደዛ ከሄደች በኋላ ነው እንግዲህ ሙሉ ውክልና ስለሰጠችው ገንዘቧን ንብረቷን እንደፈለገ የማድረግ ስልጣን አለው ማለት ነው። በነገራችን ላይ ውክልና ስትሰጡ ሙሉ ውክልና ከሆነ መሸጥ መለወጥ እንደፈለገ የማድረግ ስልጣን አለው ማለት ነው። ምክንያቱም ሙሉ ውክልና ስለሆነ እንግዲህ አስቡት 11 ቤት እና አምስት መኪና በዛ ላይ ባንክ ያለ ብር ሙሉ ውክልና ከተባለ የእኔ ገንዘብ እሱ የእሱ ነው እንደማለትም ነው። እና በዚህ መልኩ ለዚህ ወሮ በላ ሰጥታ ሄዳለች ማለት ነው። ወሮ በላ ከአሜሪካ ስትመለስ ብጣሽ የደብዳቤ ጽፎ ትቶላት እሱ የትሙን ሄዷል ማለት ነው። ከዛ የት ነው የሄደው ብላ እናቱን በምትጠይቅበት ጊዜ ነው እንግዲህ ጸበል ነኝ አለ። እሷ ደግሞ የፕሮቴስታንት እምነት ተከታይ ስለሆነች እንዴት ነው ጸበል አለች። ያው እንደምታውቁት ጸበል ያው ማንም ሰው እንዳይጸበል ብላ ባትከለክልም እንደ እምነቱ ግን የኦርቶዶክስ ነው ጸበል ብዙ ጊዜውን ያው እንትኑ ማለት ትክክለኛው ማለት ነው። እና እንግዲህ ይሄም የታክሲ ሹፌር ምንድነው ያደረገው? ገንዘቧን ንብረቷን ሻሽጧል ማለት ነው።
አሜሪካ ሄድኩት። ከዛ በኋላ ባለቤቴ ከቤት ወጥቶ ጠፍቶ ጠበቀኝ ማለት ነው እኔ ሲመለስ። ከዛ እኔ እሱን ፍለጋ ላይ ቀጠልኩት። ቅድመ ሰው መፈለግ አለብኝ መቼም አንድ ነገር አዎ።
ሲጠፋ ሰው። እሺ።
መፈለግ ጀመርኩ። አንድ ብጣሽ ደብዳቤ ተጽፎልኝ ተቀምጦ ነበረ ጸበል ሄጃለሁ የሚል። የተጋባ ነው በፕሮቴስታንት እምነት ነው በሙሉ ወንጌል። እንዴት ጸበል ሊሄድ ቻለ የሚል ጥያቄ ነበረ። ከዛ ወደ የእሱ እናት ሄድኩት። ሲሄድ ጠየቅኩት፣ አላወኩም አሉኝ። እኔ ቤት ያለው ነው መሰለኝ አሉኝ። እንዴ አልኩት፣ አላወቅሽም? አላወኩም አሉኝ። ከዛ በኋላ አሁንም እያለቀስኩ ወደ ቤት የተመለስኩት። ያው የተለያየ ሰው ትልልቅ ሰዎችን ታማክራለህ። ምንድን ነው ማድረግ ያለብኝ? ግዴታ ለፖሊስ ማሳወቅ አለብኝ። ነገ ሊያስጠይቀኝ ይችላል ህይወቱ አንድ ነገር ቢሆን። ከዛ ለፖሊስ አመልክቶ ብዬ ለእሷ እንደገና ተመልሼ አማከርኳት፣ ለራሷ ለእናቷ። ካላወቅሽ እንግዲህ ብዙ ቀን ሆኔ ስጠብቅ ስጠብቅ አልመጣም። ከዛ በኋላ እጄ ለእናትዮ እና አመልክቶ ለፖሊስ አልኩት። እሺ እና ያለ ያለችኝ እና ከቤቷ ወጥ
በእውነት ያማል ያቃጥላል። እና እንዴት ነው መሰላችሁ? ያው ታውቃላችሁ ሙሉ ለሙሉ ያኛውን ቪዲዮውን ብቻውን ማድረግ ስለማልችል በመሀል በመሀል ነው የማስገባላችሁ ማለት ነው። እና እንዴት ነው ግን ከዛ ከእናቱ ቤት እንደወጣች ምንድነው የገጠማትኝ? ተደወለላት። ልክ ከእናቱ ቤት እንደወጣች ደወለ ራሱ ማለት ነው። እና ህይወትሽን የምትፈልጊው ከሆነ አርፈሽ ተቀመጪ አላት ማለት ነው። አስባችሁታል? ገንዘቧን ንብረቷን ሁሉ የወሰደ ሰውዬ አርፈሽ ተቀመጪ አላት። ከዛም ምስኪን እሷም አርፋ ተቀመጠች ማለት ነው። ከ8 ወራት በኋላ ወደ ፍርድ ቤት ተጠራች። ወደ ፍርድ ቤት የተጠራችው ምንድን ነው? የፍቺ ተብሎ ነው። ማለትም መፋታት አለብን ብሎ ከሶ ማለት ነው።
እና ፍርድ ቤት ከተሄደ በኋላ ደግሞ እኔ እንግዲህ ከ8 ወር በፊት ወጣ፣ ከዛ ወዲህም ያው አብረን አይደለንም ያለነው ብላ ለፍርድ ቤት በምትናገርበት ጊዜ ነው እንግዲህ በጣም ተቆጣች። ዳኛዋ ሴት ነበረች አለች እና በጣም ነው የተቆጣ። ከዛ ሽማግሌ የተሰጡ ማለት ነው። ምክንያቱም ታረቁ ታውቃላችሁ፣ ሰው ሲጣላ ታረቁ፣ እርቅ ፍጠሩ ይባላል። ታረቁ ተባሉ። ለእርቁም እሱ ግን ፍቃደኛ አልነበረም ማለት ነው። ለእርቁም እሱ ፍቃደኛ አልነበረም። በዛ ምክንያት ምንድን ነው የተፈጠረው? እንግዲህ ያው ቀጠሮም ምንም ምንም ይሰጣል እንደምታውቁት ተካሰሰች። ግን ታውቃላችሁ 11 ቤት አምስት መኪና የሸጠ ሰው እኔ የምለው እንደው በጣም በጣም ያዘንኩት እንደው እነዚህ ግን በእንትን የሚሰሩ ሰዎች ማለት ነው፣ እንደው በዚህ በሙስና የሚሰሩ ሰዎች እንደው ትንሽ አይደብራቸውም? እንደው ትንሽ አይቀፋቸውም? እንደዚህ መከራ አይታ ለሀገር የሮጠችን ልጅ እንደዚህ እንዲህ ወድቃ እንዲህ መከራ አይታ ተንከራፍታ ያመጣችውን ንብረት ገንዘብ ስንት ሀገር ሩጣ እንዴ ቀላል ነገር አይደለም። ስንት ዓመት ሙሉ ለፍታ ያመጣችውን ገንዘብ የሆነ መሰረት እኮ ምንድነው የሚሉት? ሌላው አያሳዝነንም፣ ግን ቢያንስ እንኳን አንድ ልጅ ቢኖራት ምን ነበረ ነው።
እኔ ዛሬ የሚያመኝ ነገር የገለቴ ገንዘብ ንብረቷን ማጣት አይደለም። እኔ ዛሬ ሶስት ልጆች አሉኝ። ገለቴ ግን የሁሉ አመት ሮጣ አንድ ልጅ እንኳን የላትም። ይሄ ለእኔ በጣም ነው የሚያመኝ። እኔ የገለቴ ገንዘብ የምን ጉዳይ አይደለም። ዛሬ ገለቴ ከኛ 3 አመት ወይ 2 አመት ታናሽ ብትሆን ነው። ሴት ልጅ ጊዜ አላት የመሮጫ የመውለጃ ጊዜዋን እንኳን አታለች። ገለቴ ከ2010 ጀምሮ በፍርድ ቤት ስትንከራተት ሌላ እንኳን የፍቅር ጓደኛ ይዛ ልጅ እንኳን ለመውለድ ያጣችበት ጊዜ ነው። እኔ እንዳየሁትኝ በቅርበትም ስለማቅ ነበረ። ፕሮግራምም ነበራት። ከ2010 በኋላ ልጅ የመውለድ ሀሳብ ነበራት። እኔ የሚያሳዝነኝ ንብረት አይደለም፣ የገለቴ ቢያንስ አንድ ፍሬ እንኳን ሳይኖራት ይሄ ሁሉ አመት ሀገሯን ወክላ ተወዳድራ ዛሬ ያለችበት ሁኔታ ለእኔ በጣም አሞኛል።
እንግዲህ ወደ ገለቴ ስንሄድ ያው ገለቴ አብረን ስንሮጥ የነበርን ልጅ ነች፣ ጓደኛችን ነች። ከባለቤቷ ጋርም አብረው ሲኖሩ እንደነበረ እናውቃለን። በተወሰነ ደረጃ ግን ያው አንዳንድ ችግሮች እንዳሉ እንሰማ ነበረ። እኛ አትሌቶች ያው በብዛት አብረንም አንቆምም፣ ለብቻዋም ስለነበረች በተለያዩ ነገሮች እዚህ ደረጃ ላይ ደርሳለች እና ገለቴ ብዙ ነገሮችን እንዳሳለፈች ከሷም ለመረዳት ችለናል። እና አሁንም ከዛ ችግር ውስጥ እንዳልወጣች እና በተለያዩ መልኩ ድጋፍ እንደሚያስፈልጋት ተረድተናል። ስለዚህ እኛ እንደ ፌዴሬሽንም ከጎኗ እንዳለን፣ እንደ አትሌትም ከጎኗ እንዳለን ለመግለጽ ያው እንወዳለን ማለት ነው። የገለቴ ጉዳይ እንግዲህ ያው ሕዝብ በዚህ ደረጃ ሰምቶታል። ፍትህን በተገቢው መልኩ፣ የሞራል ግንባታንም በተገቢው መልኩ ከእኛም ከኢትዮጵያ ሕዝብም ታገኛለች ብለን እናስባለን። እኛ እንደ ፌዴሬሽንም እንደ ግልም ከአትሌት ገለቴ ቡርቃ ጎን ነን።
ወደ ቤት ገብቼ ቁጭ ብዬ ነው ያለሁት።
አንቺ በሩጫ ህይወት ያፈራሽው ንብረት ነው።
ንብረት በሙሉ።
አጠቃላይ ስንት ቤት ነበር የገዛሽ?
11።
11 ቤት።
11፣ አራት፣ አምስት መኪና።
11 ቤት፣ አምስት መኪና።
አምስት መኪና።
ያፈራሽው ሀብት ነበር።
አዎ። ከዛ ውጪ ከባንክ ቤት ውስጥ ያለው ገንዘብ በቃ ምን ልበል
እንዴ!
ይሄ ሁሉ
ሁሉም ነገር
በነገራችን ላይ ግን ምን አየሽ ብትሉኝ ከዚች ሴት እኔ ጽናት ጽናት ነው ያየሁትኝ። አሁን ሌላ ሰው ቢሆን እውነት ለመናገር እንደው ራሱን አያጠፋም አይደለም። 11 ቤት አንድ ቤት እንኳን የሆነ ነገር ቢሆንብን እሪ ቆቆ ያዘው ይልቀቁኝ። ኧረ አንድ ቤት አረ ሰው ሰሞኑን በቃ ማለት ትንሽ ነገር ተነካው ብለው ነው የሆነ ፎቶ ለጥፈው ራሴን ላጠፋ ነው፣ መሄድ ይሻለና መምጣት ይሻለናል፣ እንዲህ እናድርግ እንዲህ እንሁን ሴቱ ማለት ነው። እኔ በስላሴ ስምና ጀግና ጀግና እውነትም ጀግና ናትኝ። በእውነት ጀግና ናት። ፍትህ ለእህታችን፣ ፍትህ ለአትሌት እህታችን ገለቴ ቡርቃ።
ፍትህ ፍትህ፣ በእውነት ፍትህ ልንል ይገባል። እንደው ወንዶቹማ ኧረ አዳሞች ግን ምን አስባችሁ ነው? ተው ግን ተው። እኛ ሔዋኖች ተስፋ እየቆረጥን ነው በእውነት እንዴ። አሁን እች ልጅ ምን ጎሏት ነው ገንዘቧን? በእርግጥ እኮ የታወቀ ነው እንደዚህ ሀብታሞችን ምናምን የሚጠጋው ሰው ለመብላት ነው። ኧረ ተው፣ ሺህ ዓመት አንኖርም ወገን፣ ተው እንተሳሰብ። እንዴ የሰው እድሜ ቀጥፎ የሰው እድሜን እንደዚህ ምስኪንዬ እድሜዋን ነው የበላው። አስባችሁታል እንግዲህ 2010 ላይ የመውለድ እቅድ ነበራትኝ። አሁን የ7 ዓመት ልጅ የማፍሪያዋ ጊዜ ነበረ። ግን የስራውን ይስጠውና 7 ዓመት ሙሉ ስጋን አላዋ ሲዞር ስትታገል፣ ስትከራከር፣ ስትጨቃጨቅ ጊዜዋን ወሰደባት ማለት ነው። አይ እግዚአብሔር በእርግጥ አዋቂ ነው። እግዚአብሔር መሀሪም ነው። ለሳራ በ90 ዓመት ልጅን የሰጣት አምላክ ልጅ ነች፣ young ናት፣ ገና ወጣት ነች። ገለቴም ግን ፍትህ ይገባታል። ንብረቷ ይመለስላት። በእውነት ንብረቷን ሊመልስላት ይገባል። ማቁርቱን ይዘው ጎትተው ገንዘቧን ሊያስመልሱ ይገባል። በጣም የኔ እሱ አግብቶ ወላልዷል የኔ ማለት ነው። ኧረ አዳሞች ግን ወዴት እየሄዳችሁ ነው? እግዚኦ መሐረነ ክርስቶስ። እና እኔ ጽናት ተምሬባታለሁ፣ ግን ፍትህ ልንል ይገባል። እኔ በእውነት እኔ በሆን ራሴ አልችልም። 11 ቤት ትዝ የሚለኝ ምን እንደሆነ ታውቃላችሁ? ያሳለፈችው ጊዜ ወድቃ ከዛስ እግሯ ያው interview ሙሉ አይታችሁ ከሆነ እግሯ ደምቶ እንዴት ሆኖ በሆነ ነገር እየተሳበ እንደነበረ ደሟ እንደው እንዲህ ዝም ብሎ ቁጭ ብሎ አይታፈስም። ገንዘብ ንብረት መከራ ታይቶ ተለፍቶ ተደክሞ ነው። ኧረ ተው አዳሞች ግን በእውነት ተስፋ አታስቆርጡን። ኪዳነ ምሕረት እናቴ እና ፍትህ ለእህታችን ለአትሌት ገለቴ ቡርቃ ፍትህ ይገባታንኝ። እንደው ግን በተደጋጋሚ maybe ከደጋገምኩባችሁ ይቅርታና በእርግጥ ይባላል እኮ ሹፌር እና ድሮ ነው ትምህርት ስንማር የእውነት ግን ሹፌርና መምህር ወታደር አይታመንም ለባልነት ብቁ አይደለም ይባላል። ማለት በቃ እነዚህ ሶስቱን ባታገቡ ይባላል። ያ ማለት ግን ሙሉ አንድ አይነት ናቸው እያልን አይደለም። ግን እንደው ከስራቸው አንፃር አሁን ይሄ ላዳ ነው የሚሰራው። ላዳ ማለት ደግሞ ታውቃላችሁ ሌሊትም ቀንም ይሰራል ማለት ነው። ስለዚህ ሌሊት ይሰራል ማለት ነው። Side effect ኡ ምንድን ነው? ፖሊስ ሲሆን ሂዶ ያድራል የስራ ቦታ የት እንደሚያድር አይታወቅም። ስራ ነው ግን ከዛስ አታውቁም። ፍቃድ ብሎ መጥፎ ቦታ ላይ ሊያመሽም መጥፎ ቦታ ላይ ሊያድርም ይችላል። በእርግጥ ሰውን ተቆጣጥራችሁ የምታድኑት አይደለም። ሆኖም ግን መንግስት ሰራተኛ ስትሆኑ እሱ መንግስት ሰራተኛ ወይም ደግሞ በቃ ቀን ሰርቶ ማታ ቤቱ የሚያድር አይነት ቢሆን ተመራጭ ነው። እነዚህ ግን ሾፌር የእውነቴን ነው፣ እውነቴን ነው የምላችሁ፣ የምሬን እህቶቼ ማርያምን እና በእርግጥ ሹፌር ያው የትም ነው የሚያድረው እውነቱን ለመናገር እንደገና እውነቴን ነው የምላችሁ። እንደገና ደግሞ መምህር ያው ልጆችን ያጫውታል ተብሎ ስለሚገመት መሰለኝ እንደዛ ይባላል። ሶስተኛው ደግሞ ምንድነው? ሹፌር መምህርና ሹፌር መምህር ፖሊስ። ፖሊስም ሄዶ ስለሚያድር ያው ምን ሲያደርግ ምን ሊሆን እንደሚያድር አይታወቅም። እና ግን ዋናው ስነ ምግባሩ ሰው ልጅ ነው፣ ይሳሳታል፣ ይሰታል። ግን እንደው እሺ ኧረ እንደው ይሳሳት።